አጠቃላይ ከ1700 በላይ በዚህ የሚሳተፉ አካላትም በአድዋ መታሰቢያ ሙዚየም ተገኝተው የአጀንዳ ማሰባሰብ ስነ ስርዓቱን ያካሂዳሉ ማለት ነው። ይህን ጉዳይ በተመለከተም እኔ ተመስገን እንዳለና ብሩክ ታዬ ከእናንተ ጋር በጉዳዩ ላይ ውይይት እያደረግን አብረናችሁ ቆይታ የምናደርግ ነው የሚሆነው። ብሩክ፣ እንግዲህ ዛሬ ለብዙ ጊዜ በጣም በተለያዩ ስራዎች ሲሰሩበት የቆየው የሀገራዊ ምክክር ስራዎች በተለይ የዝግጅት ስራዎች ሲከናወኑ ቆይተዋል። እንደምታስታውሰው በዚህ ዓመት ከሚሰሩ የመንግስት ስራዎችና አጠቃላይ ያው ንግግሮች በተደረጉበት ጊዜ በዚህ ዓመት ይደረጋሉ ከተባሉ ትልቅ አጀንዳዎች ውስጥ ይሄ ወደ ተግባር ይገባል የተባለው የሀገራዊ ምክክሩ ጉዳይ ነው እና አሁን ደግሞ ወደ አጀንዳ ማሰባሰብ ጉዳዩ ማለት ነው በዚህ በአዲስ አበባ ተጀምሯል። ከዚህ ቀደም እንደምታስታውሰው የተሳታፊ ልየታ ስራዎች ነው ሲከናወኑ የነበሩ፣ የተለያዩ የዝግጅት የዶክመንት ስራዎችም እንደዚሁ ሲካሄድ ነበረ። አሁን ግን ወደ አጀንዳ ማሰባሰብ የምክክር ምዕራፉ ላይ ደርሷል። እንግዲህ በዛሬው ዕለትም በአዲስ አበባ የአድዋ መታሰቢያ ሙዚየም ከ1700 በላይ የሚሆኑ ተሳታፊዎች ይህን የአጀንዳ ማሰባሰብ ስነ ስርዓቱን ያካሂዳሉ።
ትክክል ነው እንዳልከው፣ እንግዲህ ኢትዮጵያ ባለፉት ዘመናት በታሪኳ በመጣችበት ሂደት ውስጥ በተለያዩ ስርዓቶች ውስጥም የገጠሟት ችግሮች አሉ። ይሄ ደግሞ እንደ ሀገር የተለያዩ ችግሮች በህዝቦች መካከል መተማመን እንዲሸረሸር፣ ሰላምና ጸጥታ ደግሞ እንዲሁ በሀገር ደረጃ እንዳይረጋገጥ የተለያዩ ችግሮችን እየፈጠረ መምጣቱ ይታወቃል። ከዛም መነሻ እንግዲህ በሀገር ደረጃ ሀገራዊ ምክክር ያስፈልጋል፣ በሀገራዊ የጋራ ጉዳዮቻችን ላይ መክረን ተመሳሳይ አቋም ላይ መሆን አለብን በሚል ኢትዮጵያ ሀገራዊ ምክክር እያካሄደች ነው ወይም ኢትዮጵያ እየመከረች እንደሆነ ይታወቃል። እንግዲህ የተለያዩ ምዕራፎች አሉት የሀገራዊ ምክክሩ። አሁን አንተ ቀደም ብለህ እንዳነሳው የአጀንዳ ልየታ ወይም የማሰባሰብ ሂደቱ ዛሬ በአዲስ አበባ ግንቦት 21 ቀን ይጀምራል። እስከ ግንቦት 27 እንግዲህ ሂደት በአዲስ አበባ የሚቀጥል ነው የሚሆነው ማለት ነው። እንግዲህ በእነዚህ 7 ቀናት የተለያዩ እስከ ቀጣዩ ሮብ ነው የሚካሄዱ የተለያዩ ሁነቶች የሚከናወኑ ነው የሚሆኑ። አጀንዳ የማሰባሰቡ ሂደት አለ፣ ተወካዮችን የመምረጥ የመሳሰሉ እንዲሁም ደግሞ ምክረ ሀሳቦችንም ጭምር የመስጠት ሂደቶች በዚህ በ7 ቀናት ቆይታ ውስጥ የሚከናወኑ ነው የሚሆነው። ቀደም ብለን እንዳነሳው እንግዲህ ዛሬ በሚጀመረው ይሄ የአጀንዳ ማሰባሰብ የምክክር ሂደት በአዲስ አበባ በሚካሄደው ማለት ነው ከ1700 በላይ የሚሆኑ የማህበረሰብ ወኪሎች ወይም ተወካዮች ወይም ተሳታፊዎች እንደሚሳተፉበት ነው የሚጠበቀው። በአድዋ መታሰቢያ ወይም አድዋ ድል መታሰቢያም እንዲሁ በዛ ሙዚየም ማለት ነው ፕሮግራሞች የመክፈቻ ፕሮግራም እንግዲህ አሁን ይካሄዳል። ሰዎች በ screen ላይ የተመለከትን እንደምንገኘው እንግዲህ የምክክሩ ተሳታፊዎች በዛ በአዳራሽ ውስጥ ተሰባስበው እየተመለከትን ነው የምንገኘው። እንግዲህ አሁን የመክፈቻ ስነ ስርዓቱ ከተካሄደ በኋላ ደግሞ ከሰዓት በኋላ ከምሳ በኋላ ደግሞ ወደ ጊዮን ሆቴል ይካሄድና እዛ ደግሞ ቀሪ የምክክር ሂደቶች የሚቀጥሉ ነው የሚሆነው።
አዎ፣ እንደ አጠቃላይ በዚህ ዓመት በተለይ ሲከናወኑ ከነበሩ ስራዎች ስንመለከተው ወደዚህ ወደ አጀንዳ ማሰባሰብ ወደ ዛሬው የአዲስ አበባ የምክክር ሂደት ከመሄዳችን በፊት ማለት ነው የተለያዩ የዝግጅት ምዕራፎች ነበሩ። እንግዲህ እንደምታስታውሰው አዋጁን ከማውጣት ጀምሮ በተለይ የምክክር ኮሚሽኑን ኮሚሽነሮችን ከመሰየም ጀምሮ የተለያዩ ስራዎች ሲሰሩ ነበረ። ለዚህም ደግሞ የማስፈጸሚያ የተለያዩ ተግባራትም እንደዚሁ ዶክመንቶችም ጭምር ሲዘጋጁ ነበረ። ብዙ ጊዜ የወሰደ ነው። የሀገራትን ተሞክሮ መቀመርም በራሱ በርካታ ነገሮችን ይወስዳል። እንደምታውቀው ሁሉም ሀገራት በተለይ የዚህ የሀገራዊ ምክክር ጉዳይ ወይም የ national dialogue የሚባለው ነገር ማለት ነው አጠቃላይ በኢትዮጵያ ለመጀመሪያ ጊዜ የተጀመረም ሳይሆን ብዙ ሀገራት የተገበሩት፣ ብዙ ሀገራት ደግሞ ሲተገብሩት ደግሞ በአንድ በኩል ለውጥ ያመጡበት፣ በሌላ በኩል ደግሞ ሞክረውት ያልተሳካበት ሁኔታዎችን እንመለከታለን። በባህሪ በኢትዮጵያም ከራሷ ከገጠሟት ነባራዊ ሁኔታዎች እስካሁን ድረስ ብዙ ሀገራትም የሀገራዊ ምክክር ያስፈልጋሉ ብለው ሲያስቡ ከራሳቸው ነባራዊ ሁኔታ አንጻርና በተለይ በዘላቂነትና ማለትም በመሰረታዊ ችግር ለመፍታትና እንደዚሁም ደግሞ ጊዜያዊ ችግራቸውን ለመፍታት በሁለት ከፍለው የሚተገብሩት የሀገራዊ ምክክር ነው። ከዚህ ውስጥ እንግዲህ ኢትዮጵያ ጊዜያዊም እንደዚሁም ደግሞ መሰረታዊ የሆኑና ለብዙ ጊዜ ያደሩ ችግሮችን ለመፍታት የሚያስችሉ ሁለቱንም የተቀመረበትን ሁኔታ እናየዋለን። ምክንያቱም አጠቃላይ አዋጁንም ስትመለከተው እና ደግሞ አሁንም ደግሞ የአጀንዳ ልየታው ወደ አጀንዳ ልየታው ስንገባም ሊነሱ ይችላሉ ተብሎ ከሚታሰቡ ሀሳቦች አንጻር ስንመለከተው አንደኛ ገደብ የለውም። የተለያዩ ሀገራትም ስንመለከተው አንዳንዶቹ ገደብ ሰጠው ይሄ ጊዜያዊ ችግራቸውን ለመፍታት ያስቀመጧቸው ጉዳዮች አሉ። በሌላ በኩል እንደኛ ሀገር ደግሞ ስንመለከተው አሁን ከአዋጁም ስንመለከተው የአጀንዳ ማሰባሰቡ ጉዳይ ምንም ልየታ ሳይኖሩ አጠቃላይ የተወካዮች የሚያነሷቸው ሀሳቦችና ትልቅ ደግሞ ሀገራዊ የሆኑ ጉዳዮችም እንዲነሱ ይጠበቃል። በነገር ላይ በአዋጁም የተቀመጠ ነው። እነሱ ጉዳዮች የሚነሱበትና ብዙ ነገር የተቀመረበት ነው። ሂደቱን ስንመለከተው በርካታ ነገሮቹ ከሀገራት የተወሰዱ አሉ። የኢትዮጵያን ደግሞ ነባራዊ ሁኔታንም የያዙ ነገሮች እንዳሉት ያመላክታል።
አዎ፣ እንዳልከው ነው። እንግዲህ ሀገራዊ ምክክር በኢትዮጵያ ሲጀመር አሁን ሲካሄድ የመጀመሪያው አዲስ ጽንሰ ሀሳብ አይደለም። የተለያዩ ሀገራት ወቅታዊ ችግሮቻቸውን አንተ ቀደም ብለህ እንዳነሳው እንዲሁም ደግሞ ለዘመናት ያደሩ ችግሮቻቸውን ጭምር በዘላቂነት ለመፍታት በህዝቦች መካከል መተማመንና አብሮ መኖርን ለማስፈን በማለም የተለያዩ ሂደቶችን ወይም የምክክር ሂደቶችን አካሂደዋል። በተለይ ከ1980ዎቹና 90ዎቹ አካባቢ ጀምሮ የሀገራዊ ምክክር በተለያዩ ሀገራት ሲተገበር እንደኖረ እንግዲህ በዚህ አካባቢ የተጻፉ ጽሁፎች ያመላክታሉ። በተለይ በዋናነት እንግዲህ ሀገራዊ ምክክርን ሲተገብሩ ከነበሩ ወይም ሲተገበርባቸው ከነበሩ አካባቢዎችን ለምሳሌ ለአብነት ለማንሳት ያክል በተለይ ከኮሚኒዝም ውድቀት በኋላ የራሽያ ሳተላይት የሚባሉት ወይም የሶቪየት ህብረት ሳተላይት የሚባሉ ሀገራት በምስራቅ አውሮፓና መካከለኛው አውሮፓ አካባቢ ከተበታተኑ ወይም ኮሚኒዝም ከወደቀ በኋላ እዛ አካባቢ በኮሚኒስት ኃይሎችና አዲስ ደግሞ እነዛን ኃይሎች የሚቀናቀኑ ኃይሎች ተፈጠሩ። በእነሱ መካከል በተፈጠሩ ውጥረቶች መካከል ሀገራት ችግር ውስጥ እንዳይገቡ እነዛን ውጥረቶች ለማርገብ በምስራቅ አውሮፓና መካከለኛው አውሮፓ ሀገራት ሀገራዊ ምክክር ሲተገበር እንደቆየ ማንሳት ይቻላል። ለአብነት እነ ፖላንድ፣ ሃንጋሪ፣ የቀድሞዋ ቼኮስሎቫኪያ አሁን ሁለት ሆናለች፣ ቼክ ሪፐብሊክ እና ስሎቫኪያ እና እነዚህ ሀገራት በዛ ሂደት ውስጥ መጥተዋል። ለምሳሌ ፖላንድ ውስጥ ብንመለከት 1988 89 በፈረንጆቹ ዘመን አቆጣጠር አካባቢ ኮሚኒስት ኃይሎችና በሌሎች ኮሚኒስት ኃይሉን ደግሞ የሚገዳደሩ ኃይሎች በተፈጠሩበት ጊዜ ሀገር ወይም ፖላንድ ውጥረት ውስጥ ገብታ ነበረ። So መንታ መንገድ ላይ በወደቀችበት ጊዜ ያንን ችግር ለመቅረፍ የሀገሪቱ የፖለቲካ elite ኦች ቁጭ ብለው ስለ ሀገራቸው መምከር ነበረባቸው። ስለዚህ ቁጭ ብለው ሀገራዊ ምክክር ነው ያካሄዱት። በዛም እንግዲህ በተለይ በዛን ጊዜ የነበረው አንድ አይነት የፖለቲካ የአንድ የሆነ የፖለቲካ ፓርቲ dominance ወይም የበላይነት በነበረበት ስርዓት ነበረ ሀገሪቱ ውስጥ የነበረውና በውይይት ሂደቱ ግን ያ ሀገሪቷን በዘላቂነት እንደማያስኬድ በመስማማት ዘላቂ መፍትሄው ይሄ መድብለ ፓርቲ ወይም ደግሞ የብዝሃ ፓርቲ የዴሞክራሲ ስርዓት መገንባት አለበት ወደሚል መስማማት ሁሉ የመጡበት፣ ከዛ በኋላ ችግሮቻቸውን የፈቱበትና ፖላንድ ዛሬ በአካባቢው ላይ ጥሩ ኢኮኖሚ፣ ጥሩ ሰላም ያላት ሀገር እንድትሆንም ሀገራዊ ምክክሩ በዛ ወቅት የተካሄደው መሰረት የጣለ መሆኑን ትመለከታለህ። ከዛም በኋላ እነ ሃንጋሪንም ብንመለከት ተመሳሳይ ይሄ ቀደም ብዬ እንዳነሳሁልህ ከኮሚኒዝም ውድቀት በኋላ የመጣው ውጥረት ለማርገብ ተጠቅመዋል። ስሎቫኪያ፣ አሁን ስሎቫኪያና ቼክ ሪፐብሊክ የተባሉት የቀድሞ ቼኮስሎቫኪያን ብታይ ተመሳሳይ ነገር ነው። እንግዲህ 89 አካባቢ ነው፣ 1989 አካባቢ ነው ቼኮስሎቫኪያ ላይ ይሄ የሀገራዊ ምክክር የተካሄደው። በኋላ ግን ይሄ የቼክ ፖለቲከኞችና የስሎቫክ ደግሞ የሚባሉት ውጥረት፣ የፖለቲካ ውጥረት ተፈጠረ። በተለይ የፖለቲካ መገዳደር ስልጣን ላይ የመሳሰሉ ነገሮች ሲመጡ ያንን ችግር ለማርገብ እና የመጀመሪያ የሚባለው እንደውም በሀገሪቱ ታሪክ በአንጻራዊነት ሰላማዊ የሚባል የምርጫ ሂደትም እንዲካሄድ መሰረት ጥሏል ሀገራዊ ምክክሩ። በኋላ ላይ እንደውም ከ3 ከ4 ዓመት በኋላ ደግሞ እነዚህ ሁለት ኃይሎች ወደ ውጥረት ውስጥ ሲገቡ ስሎቫኪያን ቼክ ሪፐብሊክም ለብቻቸው ሀገር መሆን ሲፈልጉ፣ እንግዲህ ሌላው ዓለም ላይ እንደምናስታውሰው የኢትዮጵያን ታሪክ ራሱ ብናነሳ ከኤርትራ ጋር ስትለያይ ምን አይነት ችግሮች እንደነበሩ፣ ከመለያየቱ በኋላም የነበሩ ችግሮችን እናነሳለን አይደለ? ግን ቼኮስሎቫኪያ ስትበታተን ወይም በሁለት ስትከፈል ስሎቫኪያና ቼክ ሪፐብሊክ ስትሆን በሰላማዊ መንገድ ሂደቱ እንዲካሄድ ጭምር ቀድሞ ያካሄዱት ሀገራዊ ምክክር፣ በ1989 ያካሄዱት ሀገራዊ ምክክር መሰረቱን ጥሏል። 1983 በፈረንጆቹ ዘመን አቆጣጠር ሁለት ሀገር ስትሆን ቼኮስሎቫኪያ ሀገራዊ ምክክር ላይ የምንለያይም ከሆነ ሀገራችን ችግር ውስጥ በማትገባበት መልኩና በሰላማዊ መንገድ መለያየት አለብን ብለው ተደራደሩ፣ ተመካከሩ፣ ተወያዩ፣ ተነጋገሩ። ያንን መሰረት አድርገው 1993 በፈረንጆቹ ዘመን አቆጣጠር split አደረጉ፣ ሁለት ሀገር ሆኑ ማለት ነው። ይሄ የሚያሳይ እንግዲህ ሀገራት ለችግሮቻቸው እንዴት እንደተጠቀሙት ነው። በተለይ ይሄ የምስራቅ አውሮፓና የመካከለኛው አውሮፓን ስታነሳ።
ልክ ነህ ብሩክ። በተለይ የዚህን የምክክር ዋና ዓላማ ስንመለከተው በኢትዮጵያም ጨምሮ እንግዲህ ቅድም እንዳልነው የተሞክሮን የቀመረችው ከሌሎች ሀገራትም ጭምር ነው። ያለውን ነባራዊ ሁኔታ በአውዱም ደረጃ ልዩነት ቢኖረውም ግን አጠቃላይ የዓለም አቀፋዊም ይዘት ያለው ነው። በተለይ በዓላማ ደረጃ ስትመለከተው ብዙ ሀገራት ከገጠሟቸው ችግሮች በተለይም ከድህረ ጦርነት በኋላ ነው የምክክር ያስፈልጋል ብለው ወደ ምክክር የሚገቡት፣ ወይም ደግሞ እንደዚህ ቅድም እንዳነሳቸው የሀገራት ጋር ያላቸው ግጭት ሲኖር፣ የፖለቲካዊ ችግሮች ሲኖሩ ወደ ምክክር ይገባሉ። ቅድምም እንዳነሳው ከዚህ ኮሚኒስት ውድቀት በኋላ በተመሳሳይ ብዙ ሀገራት የተገበሩት ቢሆንም ወደ አፍሪካና ወደ ላቲን አሜሪካም ስንመለከተው በተመሳሳይ ሁኔታ የገጠሟቸውን የፖለቲካዊ ችግሮች ለመፍታት በተለይም ደግሞ በሀገራቸው ውስጥ ባሉ የ internal ወይም በውስጥ ባለ ችግር ግጭቶች፣ እንደዚሁም ደግሞ አማጺዎች በሚያደርጉት የውስጥ ግጭት በርካታ ችግር እንደሚገጥም ይታወቃል። እሱን ችግሮቻቸውን ለመፍታት አንዱ የሀገራዊ ምክክርን እንደ መፍትሄ ወስደው ተግባራዊ ያደረጉ ሀገራት በዛም በነገራችን ላይ የብዙ ሀገራትንም ምናልባትም ተግባራዊ አድርገውም ለውጥ አላመጡበትም የተባሉ ሀገራትም ቢሆን ለውጥ አላመጡበትም የሚባል አይነት የመጨረሻ ይዘት ያለው አይደለም። ምክክር በማድረጋቸው ለውጥ አላመጡም የሚባል አይደለም። አብዛኛው ሀገራት ቢያንስ መሰረታዊውን ችግር ወይም ደግሞ የተነሱለትን ዓላማ ማሳካት አልቻሉም፣ በሀገራቸው ሰላምን ማምጣት አልቻሉም፣ ወይም ደግሞ የተረጋጋ መንግስት መመስረት አልቻሉም ይባል እንጂ ቢያንስ በ document ደረጃ ህገ መንግስቶችን እስከ ማውጣት፣ አዋጆችን እስከ ማውጣት፣ ምርጫን ለማካሄድ የሚያስችል ሂደትን እስከ ማመቻቸት የደረሰ ሂደት አለው እና ምክክር በማድረጋቸው ውድቀትን ያስከተለ አይደለም።
ቢያንስ ችግሮቻቸውን ለይተውበታል።
ችግሮቻቸውን ለይተውበታል። ለመመካከርም ቢያንስ አንድ እርምጃ ተጉዘዋል። ያም አንድ ነገር ነው። እንዲያው በርቀት ነገሩን ከመፍራት ይልቅን ምክክር አድርገው በምክክሩ ደግሞ አንድ እርምጃ አስቻይ ሁኔታዎች አሉ። እንግዲህ ምክክር ሲባል ምክክር የመጨረሻው የችግሮችን የመፍቻም ሂደት ማለት አይደለም። ወደ ድርድር፣ ወደ ሌሎች ሂደቶች የሚያስኬድ አንድ መንገድ ነው። ወይም ደግሞ ዶክመንቶችን ወደ ማዘጋጀትና ቁጭ ብሎ የጋራ ችግርን ላይ ለመለየትም የሚያስችል ሂደት ነው እንጂ የመጨረሻው የመፍትሄ ሂደትም ማለትም አይደለም እና ብዙ ሀገራትን ስንመለከተውም በእኛ በቀጠና ላይም ሱዳን ተሞክሯል። እንግዲህ እንደምታውቀው በሱዳን በዳርፉር እንደዚሁም በደቡብ ኮርዶፋን አካባቢ ላይ የነበሩ ግጭቶችን፣ በብሉ ናይል አካባቢ ደግሞ እንደዚሁ የነበሩ ግጭቶችን ለመፍታት የጋራ ምክክር ያስፈልገናል የሚል ሙከራ ተደርጎ ነበረ። እሱም ቢሆን ያው እስከ ህገ መንግስት እስከ ማውጣትና እስከ ማሻሻል በጋራ ተግባብቶ እስከ ማውጣት ደርሶ ነበር። ከዛ በኋላ ግን ምንድነው የአካታች የሆነ በተለይ ሁሉንም ፓርቲዎች ያካተተ አይደለም በሚል በመጨረሻ ውጤት ያላመጣና ሌሎችም እየሸሹ የሄዱበት ሁኔታ አለ እንጂ ቢያንስ document በማዘጋጀትና የዝግጅት ምዕራፍ በማዘጋጀት ረገድ አንድ ሂደት ነበረው ማለት እንችላለን። በሌሎች ሀገራትም ከዚህ በተለይ ደግሞ ከአረብ ጸደይ የምንለው ወይም በአረብ Spring ወይም በአረብ ሀገራት ላይ በነበሩ የአመጾች ተከትሎ ብዙ ሀገራት እንደምታውቀው በሀገራቸው ግጭቶች የሄዱበት የነበረበትና በተለይ የነበረውን ሰላም ያጡበት ሁኔታ ነበረ። ስርዓተ መንግስት የምትለውም አልነበረም በብዙ ሀገራት ላይ። ቱኒዚያ ማንሳት እንችላለን። እንደዚሁም የመንን፣ በሌሎችም እንደዚሁ የአረብ ሀገራት ላይ እንደዚሁ ግብፅን ጨምሮ የተለያዩ ሙከራዎች ተደርጓል። ከዛም በኋላ ግን እንደ መፍትሄ የወሰዱት ቱኒዚያንና የመንን መውሰድ እንችላለን። በእነሱም እንደዚሁ ለይተው ነው የገቡበት። እንግዲህ ቅድም ያልኩ ነገር አለ። መሰረታዊ ችግር በድንገት የገጠማቸውን ችግር ለመፍታትና በዘላቂነት ችግሮችን ለመፍታት የተደረጉ የሀገራዊ ምክክሮች አሉ። እነዚህ ሀገራት የገጠማቸውን ችግር ለመፍታት ነው ሂደት የተከተሉትና በተለይ በየመን በርካታ ሂደቶች የሄዱበት ቢኖርም ግን መጨረሻ ውጤት አላመጣም። እንደምታስታውሰው እሱም የአካታችነት ጉዳይ ነው የነበረው። የድንበርም ጉዳይም ነበረው። የአማጺዎችም አሉ እንደ ሀውቲ ታጣቂዎችም ጭምር ኋላ ላይ መልሰው እነሱም ያፈነገጡበት ሁኔታ አለ። ውጤቱም እንደምታስታውሰው እና አጠቃላይ የዚህ የምክክር ዓላማው ሁሉም ሀገራት ሲጀምሩት ማለት ነው አንደኛ የገጠማቸውን የፖለቲካ መቃወስ ወይም ደግሞ ያለውን ሀገራዊ ችግሮችን መፍታት አንድ እንደ መፍትሄ ወስደው የሚከተሉት ነው። በሌላ በኩል ደግሞ የዲሞክራሲ ስርዓትንም እንዲሁ በዘላቂነት ለመመስረትም የሚያስችል ሂደት ይሆናል ብለውም ይወስዳሉ። በሌላ በኩል ደግሞ ልክ በሀገራቸው በጣም የቆየ ችግሮች ሲኖሩ ልዩነትን የሚያሰፉ አሁን በእኛ ሀገርም እንደሚታየው ትርክት እንደምትለው
ከታሪክና ከትርክት መዛባት ጋር ተያይዞ የሚነሱ ነገሮችም አሉ።
እሱ ነገሮችን ለመፍታት እንደ መፍትሄ ይወስዱታል እና ወደኋላ መለስ ብለንም ብሩክ ይህን ጉዳይ በደንብ የሀገራትን ተሞክሮ በደንብ እያነሳን ቆይታ እናደርጋለን። አሁን ከዚህ ከአድዋ መታሰቢያ ሙዚየም ጋዜጠኞች አሉ። እነሱን እናገኝና
ባልደረቦቻችን ተስፋዬ ጫኔና
ተስፋዬ፣ እስኪ አሁን በአሁኑ ሰዓት ምን እየተካሄደ ነው? ምን ምን ነገሮች ነው የሚጠበቁት የሚለውን እስኪ እናንሳ።
አመሰግናለሁ። እንግዲህ በዛሬው ዕለት በአዲስ አበባ የመጀመሪያው የሀገራዊ ምክክር ኮሚሽኑ የአጀንዳ ማሰባሰቢያ ምዕራፉም በዚህ በአዲስ አበባ የአድዋ ድል መታሰቢያ የሚያካሄድ ነው የሚሆነው። የመክፈቻ ስነ ስርዓቱ ነው እንግዲህ በዛሬው ዕለት በጠዋቱ መርሃ ግብር ላይ የሚካሄደው። በዚህ በጠዋቱ መርሃ ግብር ላይ በርካታ የሚባሉ የአዲስ አበባ ከተማ አስተዳደር ውስጥ የሚገኙ ከተለያዩ ከ120 የሚሆኑ ወረዳዎች የሚሳተፉ የተለያዩ የህብረተሰብ ክፍሎች ተገኝተዋል ለመታደም። አጠቃላይ በዚህም ባለው መርሃ ግብሩ ላይ ደግሞ የተለያዩ ንግግሮች የሚደረግበትና ካለው በቀጣይም ደግሞ አጠቃላይ የአጀንዳ ማሰባሰብ ምዕራፉ የሚቀጥልበት ነው። እዚህ የኢቲቪም እንግዲህ እዚህ አጠቃላይ ያለውን ሂደት በቀጥታ ስርጭት ወደ እናንተ የሚያቀርብ ነው የሚሆነው። እኔ ሙሉ ግርማይና ባልደረባዬ ተስፋዬ ጫኔ ማለ ተስፋዬ፣ አጠቃላይ እንግዲህ ሂደቱ እዚህ እንደተመለከትከው ነው፣ የተለያዩ የህብረተሰብ ክፍሎች የተገኙበት ነውና እንደ ድባቡ ምን ይመስላል ከሚለው።
አዎ፣ ቀደም ሲል እንዳልከው እንግዲህ በማለዳው ጀምሮ በርካቶች እየተገኙ ነው የሚገኘው። እኛም ቀደም ሲል በጤና ይስጥልን ኢትዮጵያም ዝግጅታችን ስናነሳው እንደነበረው ከሃይማኖት ተቋማት የተወከሉ፣ ከወጣቶች፣ ከመምህራንና ከሌሎች በርካታ እድሮች እንደዚሁም ደግሞ ከፖለቲካ ፓርቲዎች የተወከሉ በርካታ ተሳታፊዎች እየተገኙ ነው የሚገኘውና በርካቶችንም ስንጠይቃቸው እንደነበረው እንግዲህ ተስፋ አድርገዋል። በዚህ ሀገራዊ ምክክር ሁላችንም ተስፋ እንደምናደርገውና የኢትዮጵያ ችግሮች፣ የኢትዮጵያ ሰንኮፎች ሁሉ ከዚህ በኋላ መቋጫ የሚያገኙት በዚህ የሀገራዊ ምክክር ኮሚሽኑ በሚያካሂደው የአጀንዳ ማሰባሰብ ሂደትና በቀጣይ በሚኖሩ step ኦች እንደሆነ እናምናለንና እንግዲህ በዚህ ላይ ምናልባትም በትላንትናው ዕለትም ሲገለጽ እንደነበረው ሙሉ አንተም እንደምታስታውሰው ዜጎች ሀሳባቸውን ያለምንም ፍርሃት ያለምንም የሀሳብ ገደብ ሀሳባቸውን በነጻነት ማራመድ እንዳለባቸውና ለሀገራቸው ይጠቅማል ያሉትን ሁሉ በነጻነት ማንሳት እንዳለባቸው ሲጠቀስ እንደነበር ይታወሳልና እዚህ ቦታ ላይ የሚገኙ ዛሬ ላይ የተገኙት ከ2500 ገደማ የሚሆኑ ዜጎች ደግሞ እንግዲህ በሚሊዮን የሚቆጠር የአዲስ አበባን ሕዝብ ወክለው የተገኙ ተወካዮች እንደሆኑ ይታወቃልና እነዚህን ዜጎች ሲወክሉ እንግዲህ ሀሳብን ያንጸባርቁልኛል፣ እኔ የምፈልገውን አንተ ተናገርልኝ ብለው ወክለው የላኳቸው ዜጎች እንደሆነ ተሳታፊዎች እንደሆነ ይታወቃልና እነዚህ ዜጎች እንግዲህ ሀሳባቸውን ሳይደብቁ የተሰማቸውን ምናልባትም የወክላቸው ማህበረሰብ ችግሮች በዚህ መድረክ ላይ በሚገባ ያንጸባርቃሉ ተብሎ ነው የሚጠበቀው። ለዚህም እንግዲህ አሁንም እንግዲህ በርካታ ዜጎች ናቸው እየገቡ የሚገኙትና ምናልባትም ዛሬ የመጀመሪያው ሆነ እንጂ እንግዲህ ይሄ አጀንዳ የማሰባሰብ ሂደቱ በአዲስ አበባ ተጀመረ እንጂ ከዚህ በኋላ ደግሞ እንደ ሀገር ያሉብን ችግሮች ምንድን ናቸው የሚለውን እንግዲህ በሌሎች ክልሎችና በቀሪው የድሬዳዋ ከተማ አስተዳደርም ይህ ውይይት ይቀጥላል ተብሎ ነው የሚጠበቀው። ነገር ግን ዜጎች እንግዲህ በንቃት ይሳተፋሉ ተብሎ ነው የሚጠበቀው። ሙሉ
ተመስገንና ብሩክ፣ እንግዲህ ያለው አጠቃላይ ሂደቱ ከዚሁ በቀጥታ ስርጭት ወደ በኢቲቪ ለተመልካቾች የሚቀርብ ነው የሚሆነው። አጠቃላይ ባለው በዛሬው ዕለት በአድዋ ድል መታሰቢያ የሚካሄደው የመክፈቻ ስነ ስርዓቱ ላይ ነው። በዚህ በስነ ስርዓቱም ላይ የሀገራዊ ምክክር ኮሚሽነሮች አሉ። ሌሎችም ደግሞ የህብረተሰብ ክፍሎች የተለያዩ በርካታ የሚባሉ ከተለያዩ የህብረተሰብ ክፍሎች የተውጣጡ ከ1500 በላይ የሚደርሱ የህብረተሰብ ክፍሎች ናቸው የሚታደሙ ተብሎ የሚጠበቀው። በቀሪው ደግሞ የአጀንዳ ማሰባሰብ ሂደቱ ላይ ከ2500 በላይ የሚሆኑ የተለያዩ የህብረተሰብ ክፍሎች በአጀንዳ ማሰባሰብ ሂደቱ ላይ ይሳተፋሉ ተብሎ ነው የሚጠበቀው። አጠቃላይ ባለው ሂደት ውስጥም እንግዲህ ኢትዮጵያውያን የማያስማሟቸው ተብሎ የታሰቡ እጅግ መሰረታዊ የሚባሉ ጉዳዮች ተነስተው በአጀንዳ ማሰባሰቢያ ምዕራፍ ሂደት ውስጥ ይሰባሰባሉ ተብሎ ነው የሚታሰበው። ሌላኛው ደግሞ እነዚህ የሚሰባሰቡት ሀሳቦች በጋራ በአንድነት የሚሆኑበትና የሚደራጁበት እንዲሁም ደግሞ የመፍትሄ ሀሳቦች የሚመላከቱበት በቀሪው ጊዜውም ደግሞ በዚህ በዋናው የሀገራዊ ምክክር ጉባኤ ላይ የሚሳተፉ አካላትም የሚመረጡበት ሂደት እንደሚኖር ነው የሚጠበቀውና አጠቃላይ ያለው ሂደትም ኢቲቪ ከዚሁ ከአድዋ ድል መታሰቢያ ያለውን የመክፈቻ ስነ ስርዓት በቀጥታ ለተመልካቾች የሚያደርስ ነው የሚሆነው። እንድትከታተሉ እንጋብዛለን።
ባልደረቦቻችን ሙሉ ግርማይና ተስፋዬ ጫኔ ከአድዋ መታሰቢያ ሙዚየም እንግዲህ ኋላም መለስ ብለን ያለውን ሁኔታዎችም አብረን እንገናኛለን ማለት ነው። እንጠይቃቸዋለን። እናመሰግናለን። አሁን ብሩክ፣ እንግዲህ ያለውን እና የሚጠበቀውን የዛሬውን ሁኔታዎችን ባልደረቦቻችን አንስተዋል። ቅድም እያነሳን የነበረው የዓለም ተሞክሮን ነው እያነሳን ያለው፣ እንመለስበታለን። ግን ምናልባት ከባልደረቦቻችንም ሀሳብ ጋር የተያያዙ ነገሮች እነማን ናቸው የሚሳተፉት፣ በተለይ 1700 አካባቢ የሚሆኑ ተሳታፊዎች ይሳተፋሉ የሚል ሀሳቦችን አንስተዋል እና እንዲሁ የተወሰነ ማን ነው የሚሳተፉ የሚለውን ለማንሳት እነማን ናቸው የሚሳተፉት የሚለውን የተወሰነ እናንሳና ቅድም እንዳነሳን እንመጣለን።
እንግዲህ እነሱም ሲያነሱ እንደነበረው ቀጣይ አሁን እንግዲህ የመክፈቻ ስነ ስርዓቱ ከተካሄደ በኋላ ወደ 2500 እና ከዚያ በላይ የሚሆኑ ተወካዮች ደግሞ የሚሳተፉበት የአጀንዳ ማሰባሰብ ሂደት ይካሄዳል ከምሳ በኋላ ባለው መርሃ ግብር ማለት ነው። በዚህ የአጀንዳ ማሰባሰብ ሂደት ደግሞ የትኞቹ የማህበረሰብ ክፍሎች ናቸው የሚሳተፉት የሚለውን ለመመልከት ያክል እንግዲህ የተለያዩ የማህበረሰብ ክፍሎች ናቸው የሚሳተፉት። ለአብነት ለምሳሌ ሴቶች አሉ፣ ወጣቶች እንዲሁ ከወጣቶች ተወክሎ የሚመጡ የወጣቶች ተወካዮች ይኖራሉ። ሴቶች፣ አካል ጉዳተኞች፣ ምሁራን፣ የመንግስት ተወካዮች ከዛም ባለፈ ደግሞ በግሉም ደግሞ የግሉን ሴክተር ወይም ሰራተኞችን የሚወክሉ ወኪሎችም እንዲሁ በዚሁ ሀገራዊ ምክክር ውስጥ ተሳታፊ ይሆናሉ ተብሎ የሚጠበቀው። ከዛ ጎን ለጎን ደግሞ የሀገር ሽማግሌዎች እና የሃይማኖት አባቶችም ጭምር ቀደም ብለው በነገራችን ላይ በጤና ይስጥልኝ ኢትዮጵያ ላይም ስንመለከት እንደነበረው በቀጥታ ስርጭት ጭምር ገብተው የሀገር ሽማግሌዎች የሃይማኖት አባቶችም ጭምር ሀሳባቸውን ሲያካፍሉ ተመልክተናል። እና እነሱም እንግዲህ በዚህ ሀገራዊ ምክክር ሂደት ውስጥ በተለይ ደግሞ ዛሬ በአዲስ አበባ እየተጀመረ ያለው በዚህ በአጀንዳ ማሰባሰብ ሂደቱ ላይ ከሚሳተፉ አካላት ውስጥ መጥቀስ እንችላለን።
አዎ ልክ ነህ። እንግዲህ በተለይ ሰፊውን ማህበረሰብ ሊወክሉ ይችላሉ ተብለው የሚገመቱ የማህበራትና እንደዚሁም አደረጃጀቶች ተሳታፊ ሆነው እንግዲህ ህዝባቸውን ወክለው የህዝባቸውን የሚወክሉትን አጀንዳ ያነሳሉ ተብሎ ይጠበቃል። እንዳነሳኸው ወጣቶችን ጨምሮ በሴቶች እንደዚሁም አርብቶ አደርና አርሶ አደሮች፣ ሌሎችም የመምህራንና የተለያዩ የሙያ አካላትም እንደዚሁ የሚሳተፉበት እና የሚወከሉበት የሙያ ማህበራት የሚሳተፉበት ነው። እንግዲህ በርካታ አጀንዳዎች ይጠበቃሉ። ከዚህ ቀደም በተለይ የልዩነት አንድ አካል ናቸው ወይም ልዩነትን የሚነሱባቸው ጉዳዮች እንደ ሀገርም በተለይ የጋራ መግባባት እንዳይኖር ምክንያት የሆኑ ሀሳቦችም ተነስተው በአጀንዳነት ምክክር የሚደረግባቸው እንደሚሆኑ ይገመታልና እንግዲህ ቀደም ሲል ወደ አነሳናቸው ሀሳቦች እንምጣ። ያው የሀገራት ተሞክሮ እኛ ሀገርም እንግዲህ አሁን ላይ የጀመርነው ወይም ደግሞ ኢትዮጵያ ብቻዋን እየሞከረችው የሆነ ተሞክሮ እንዳልሆነና ቀደም ሲል በጣም ከ1990ዎቹ ጀምሮ የተለያዩ ሀገራት ሲሞክሩት የነበረ፣ ከዛም በፊት ያው በይዘት ደረጃ ይለያይ እንጂ ሙከራዎች ሲደረጉበት የነበረ፣ በቅርብ ዓመታትም ደግሞ ከ2011 በኋላ ደግሞ ብዙ ሀገራት በተለይ ከዚህ ከአረብ ጸደይ የምንለው ወይም በአረብ ሀገራት የነበረውን የአመፅ ሂደት ተከትሎ በርካታ ሀገራትን ይነካ ነበረ። ከሱ በኋላ የውስጥ ችግሮቻቸውን ለመፍታት የሀገራዊ ምክክሩ በጣም ትልቅ መፍትሄ ያመጣላቸውም አሉ። በሌላ በኩል ደግሞ ቅድም እንዳልነው የመጨረሻውን ስኬት የሚባለውን ሰላምን ማነጽ የሚባለው ደረጃ ላይ ባይደርሱም ግን ወደ document ማዘጋጀት እንደዚሁም ደግሞ ምርጫ እስከ ማካሄድ የደረሱበት ሂደቶች እንደነበሩ የሚያሳዩ ነገሮችን ነው እያነሳን የነበረው።
እንግዲህ እንዳልከው ለምንድን ነው አንድ ይህንን እንትኖች በቀሪው ዓለም ያለውን ተሞክሮ ማንሳት በጣም አስፈላጊነቱ ኢትዮጵያ ይህንን ሀገራዊ ምክክር ስታገብር ከሌሎች ሀገራት ልምድ ምንድን ነው የምትቀምረው፣ ምንድን ነው የምትማረው፣ ምንድን ነው የምትወስደው የሚለውንም ለማንሳት ያክል ነው። ምክንያቱም ተመልካቾችም አሁን በዚህ ሀገራዊ ምክክር ሂደት የሚሳተፉ ብዙ ተመልካቾች ይህንን ፕሮግራም እየተከታተሉ ስለሚገኙም ጭምር ሀገራት እንዴት ተግብረውት ነው ሀገራዊ ምክክርን ስኬታማ የሆኑት፣ ለችግሮቻቸው መፍትሄ አድርጎ መጠቀም የቻሉት የሚለው አንድ ሀሳብ ነው። ሌሎች ሀገራት ደግሞ ሀገራዊ ምክክርን ሞክረው ለመተግበር ሞክረው ለችግሮቻቸው መፍትሄ ይሆናል ብለው ተነስተው ግን ስኬታማ ያልሆኑና የፈለጉትን ውጤት ያላገኙ ሀገራትም አሉ። ደግሞ እነሱ ደግሞ ምን ምን ባለማሟላታቸው ነው የሚለውን ማንሳት ተገቢ ይመስለኛል። ቀደም ብለህ እንዳነሳው እንግዲህ በተለያዩ ዓለማት ሲሞከር የመጣ ነገር ነው። ብዙ ሀገራት ችግሮቻቸውን የፈቱበት ሂደት ነው ሀገራዊ ምክክር። ቀደም ብዬ እንግዲህ የምስራቅ አውሮፓና የመካከለኛ አውሮፓ አካባቢ የነበረውን ልምድ ስናነሳ ነበረ። በአፍሪካም በተመሳሳይ ብዙ ሀገራት ሀገራዊ ምክክርን ሞክረዋል። ለአብነት እንግዲህ ትልቅ ምሳሌ ተደርጎ የሚነሳው የደቡብ አፍሪካ ሀገራዊ ምክክር ነው። በምህጻረ ቃሉ ኮዴሳ ይሉታል በነጮቹ። እሱ እንግዲህ በተለይ የአፓርታይድ ስርዓት እንግዲህ በደቡብ አፍሪካ ላይ ያደረሰውን ጭቆና እናውቃለን አይደለም። በተለይ ከ1940ዎቹ አካባቢ ጀምሮ እስከ 1980ዎቹ መጨረሻ አካባቢ የነበረው የአፓርታይድ ስርዓት ደቡብ አፍሪካን በብዙ መልኩ የጎዳ፣ የነጮች የበላይነት የነገሰበት ስርዓት የተመሰረተበት፣ ጥቁሮች በሀገራቸው ከኢኮኖሚው፣ ከፖለቲካው፣ ከማህበራዊ ጉዳዮች ሁሉ የተገለሉበት፣ even እንግዲህ የጥቁሮች ሰፈር በመኖሪያ ደረጃ ራሱ የጥቁሮችና የነጮች ተብሎ ሁሉ የተለየበት እና ይሄ racial segregation የሚባለው በጣም ጎልቶ የታየበት፣
የሀብት ክፍፍሉም ስንመለከተው በመሰረቱ በጣም ሰፊ ልዩነት ያለው፣
በጣም ከፍተኛ የሆነ ኢኮኖሚውን አጠቃላይ መሬቱንም ሌላውንም ነገር ተቆጣጥሮ የነበሩት ነጮቹ ስለነበሩ ጥቁሮች በሀገራቸው ባይተዋር የሆኑበትና በብዙ መልኩ የተበደሉበት፣ በማንነታቸውም ጭምር እንዲያፍሩ የተደረጉበትና የነጮቹ አገልጋይ ሆነው እንዲቆዩ የተደረገበት ስርዓት ነበረ የአፓርታይድ ስርዓት። ስለዚህ ያ ስርዓት እንግዲህ በተለይ ተቃውሞ የመጣበት ሲመጣና ተቃውሞቹ በርትተው በነጮቹ ላይ ጫና ሲፈጥሩ ወደ 1980ዎቹ መጨረሻ አካባቢ ላይ እንግዲህ አፓርታይድ የሚባለው ስርዓት ማብቂያውን ሲያገኝ በዚያ ጊዜ ላይ እንግዲህ እንዳልኩ እንግዲህ ተቃውሞዎች በጣም እየበረቱ መጥተው ነበረ። በተለይ ጥላቻ በጥቁሮቹ ዘንድ በጣም ከፍተኛ ጥላቻና ቂም በቀል የመያዝ ነገር ነበረ። ምክንያቱም አዎ፣ ተጨቋኝም ነበሩ፣ እውነታም አላቸው።
ተጨቋኝነት።
በእርግጥ ስትመለከት በሀገራቸው ባይተዋር ሆነው ነጮቹ መጥተው በተለይ ቅኝ ገዢዎች የሀገራቸውን ሁለንተናዊ ነገር ሲዘውሩባቸው ያው ቅሬታ ውስጥ የመግባቱ ነገር አለ። ሰው ያ ነገር አፓርታይድ ሲያበቃና በተለይ እነ ኔልሰን ማንዴላም ከረዥም ዓመታት እስር በኋላ ተፈቶ 1989 አካባቢ ላይ ወደ ህዝቡ ሲቀላቀሉ ይሄ ህዝባዊ አመፁ፣ ህዝባዊ ግለቱ በጣም ተጋግሎ በቀጠለበት ጊዜ ነበረ። ስለዚህ በዛን ጊዜ የነበረው በህዝቡ ዘንድ የነበረው ነገር በጣም ከፍተኛ ቀደም ብዬ እንዳልኩ የቂም በቀል እርምጃ መውሰድ እንደዚህ አይነት ነገሮች ነበሩ። ስለዚህ ያ ሂደት ደቡብ አፍሪካ ወደ ለየ ቀውስ ሊከታት እንደሚችል በዛ ጊዜ የነበሩ የፖለቲከኞቹም በነጮቹ በኩል የነበሩ ወገኖችም ጭምር መግባባት ላይ ደረሱ። ስለዚህ ያ ነገር ዝም ብሎ ከታየ ሀገሪቷ ወደ ብጥብጥ፣ ወደ ለየለት ቀውስ ልገባ እንደሆነ ተገነዘቡ። ስለዚህ ምንድን ነበር እንደ አማራጭ የወሰዱት? ቁጭ ብለው መምከር፣ ስለ ደቡብ አፍሪካ መጻኢ እድል መምከር፣ በችግሮቻቸው ላይ መወያየት፣ መነጋገር፣ መመካከርና መፍትሄ ማበጀት፣ ቀጣዩ ደቡብ አፍሪካ እንዴት ነው መሆን ያለባት የሚለውን መፍትሄ ማበጀት መሰረታዊ ነገር ሆኖ ነው ያገኙት።
በተለይ ደግሞ ANC እና የዋናው በወቅቱ የነበረው ገዢው መንግስት ሰፊ ውይይት ያደረጉበት ነበረ።
አዎ፣ ANC ም እንግዲህ በዚህ በደቡብ አፍሪካው የምክክር ሂደት ውስጥ አንዱ ትልቅ ተዋናይ የነበረ ANC ነው። የአፍሪካ ብሔራዊ ኮንግረስ የሚባለው ፓርቲ አንዱ ትልቁ ባለድርሻ ነበረ። የሲቪክ ማህበራት ነበሩ፣ የሃይማኖት ተቋማት ጥምረቶች ነበሩ። እነዚህ አንድ ላይ በጋራ በመቀመጥ እንግዲህ ደቡብ አፍሪካ እንዴት ነው መሄድ ያለባት የሚለውን መከሩ። ስለዚህ በወቅቱ ደቡብ አፍሪካ ተጋርጦባት የነበረውን የእርስ በርስ ቀውስ፣ ጦርነት፣ ግጭት ወደዛ እንዳትገባ እንግዲህ በመምከር ያለፈውን አንዱ እንግዲህ በሀገራዊ ምክክር ውስጥ ርኅራሄና ይቅርባይነትም አንዱ በዚህ ውስጥ የሚካተት ነገር ከመሆኑ ጋር ተያይዞ ያለፈውን ነገር በይቅርታም በካሳም እንዲያልፉትና ቀጣዩ ደቡብ አፍሪካ እንዴት መሆን አለባት የሚለው ላይ ነው የመከሩትና በዛ መልኩ እንግዲህ ደቡብ አፍሪካውያን በዛ ጊዜ ከአፓርታይድ ውድቀት በኋላ የነበረው ስጋት ወደ ለየ ቀውስ እንዳይከታት መክረው ዘክረው ሀገሪቷን እንግዲህ ወደ ሰላማዊ መንገድ ወደ ተረጋጋች፣ ዛሬ ደቡብ አፍሪካ በነገራችን ላይ ልክ እንደነ ኢትዮጵያ ሁሉ የአፍሪካን ዲፕሎማሲ በዋናነት ከሚዘውሩ ሀገራት ውስጥ አንዷ ነች። በኢኮኖሚ ደረጃ ብትጠራ አፍሪካ ላይ ሶስት ሀገራትን ብትጠራ አንዷ ደቡብ አፍሪካ ነች በኢኮኖሚ ግዝፈት። ስለዚህ ዛሬ ያለችው ደቡብ አፍሪካ እንዴት ተመሰረተች ካል መሰረቱን የጣለው በዛን ጊዜ ያደረጉት ሀገራዊ ምክክር አሁን ላለችው ደቡብ አፍሪካ ምቹ መደላደል ፈጥሯል የሚለውን መመልከት ይችላል። ስለዚህ የደቡብ አፍሪካ ምሳሌ አንዱ ትልቁ እንደ ሀገር ኢትዮጵያ የምትማርበት፣ በብዙ መልኩ ብዙ ልምዶችን የምቀስምበት ሀገራዊ ምክክር አድርገን ማንሳት እንችላለን። ምናልባት በአንተ በኩል ያሉ ሌሎችን እናንሳና ደግሞ ሌሎች በርካታ ሀገራትን ማንሳት እንችላለን።
በተለይ ምንድነው ከነዚህ ሀገራት በምክክሩ ውጤት ካመጡ በምክክሩም ደግሞ ውጤት ካላመጡ ሀገራት ከሁለቱም ተጣምሮ ኢትዮጵያ የምትወስደውና በኢትዮጵያ አሁን በተለይ ከአዋጁም ስንመለከተው ምን የተለዩ ነገሮች አለን ብናስብ በርካታ ነገሮች አሉት። እንደ አነሳሁ ጊዜያዊ ችግሮቻቸውን ለመፍታት ብዙ ሀገራት በተለይ ይህን የምክክር ሂደት ተግባራዊ ያደረጉት ለጊዜያዊ ችግሮቻቸውን ለመፍታት ነው። በእኛ በኩል አሁን ለምሳሌ የደቡብ አፍሪካን በተለይ በሀገሪቱ ሰላም እንዲመጣ ትልቅ መፍትሄ ያመጣ ቢሆንም አሁንም ድረስ ግን የኢኮኖሚ ችግሩን መፍታት አልቻለም የሚል እንዳንድ ምንድነው ውጤት አመጣ ምን ውጤት አላመጣም ከሚሉ ነገሮች አንዱ በኢኮኖሚው በኩል ቅድም የተነሳው ለምሳሌ ሁሉን ፍትሃዊ የሆነ የሀብት ክፍፍል የሚባለው ነገር ዛሬም ድረስ እሱን ትኩረት አላደረገም። በአጀንዳው በኩል በስፋት እሱ አለመነሳቱ ነው የሚሉ ሀሳቦች ይነሳሉ እና አሁን የብዙ ሀገራትን ስንመለከተው ምንድነው ውድቀታቸው፣ ምንድነው ውጤት ያመጡበት ብለን ስንመለከተው እና ኢትዮጵያ ደግሞ አሁን በአዋጁም ደረጃ አጠቃላይ ኮሚሽኑን ከመቋቋም ጀምሮ የኮሚሽነሮችንም ከመሰየም ጋር ተያይዞ ያለው ገለልተኝነትን ጨምሮ ስንመለከተው የብዙ ሀገራትን ውድቀት ያመጡበትንና እንደ ውጤት ያመጡበትን ተቀምሮ ተግባራዊ የተደረገ እንደሆነ እንመለከተዋለን እና ለምሳሌ በአጀንዳ አሰባሰቡም ስንመለከተው ብዙ ሀገራት የተወሰኑ ሶስትና አራት ጉዳዮችን ብቻ ነው ለይተው በቀጥታ አጀንዳዎችን አስቀድሞም ራሱ መለየትም አለ። በእነዚህ ጉዳይ ነው የምንወያየው፣ በእነዚህ ጉዳዮች ነው ምክክር የምናደርገው ተብለው ተለይቶባቸው የሚገቡ ነው። ከአሳታፊነትም አንጻር ስንመለከተው በአሳታፊነት በኩል ጥቂት ፓርቲዎችን ነው። አሁን ለምሳሌ የሱዳን ስንመለከት ወደ 250 የሚሆኑ ተወካዮች ብቻ ተሰይመው እና ደግሞ ሰብሳቢውም የወቅቱ ፕሬዚዳንት ነበሩ። እንግዲህ የወቅቱ ፕሬዚዳንት ናቸው ራሱ ችግሩንም ለመፍታት እንደ ሀሳብም እንመካከር ብሎ ያነሱት። ከዛም በኋላም ደግሞ ሰብሳቢው የነበሩት እሳቸው ናቸው እና የገለልተኝነት ጉዳይም ከዚህ ይነሳል ማለት ነው። አዎ፣ እዚህ ጋር ወደኛም ስታመጣው ለምሳሌ ሰብሳቢው ገለልተኛ ሆኖ የተሰየሙ መሆናቸውን እናነሳለን።
እንደውም እኮ ከሀገራዊ ምክክር መሰረታዊ መርሆች ከሚባሉት ውስጥ አንዱ ገለልተኛ የሆነ ተቋም የሀገራዊ ምክክሩን መምራት አለበት የሚለው ነው።
ምክንያቱም የሆነ ፖለቲካ affiliation ወይም ደግሞ ወገንተኝነት ያለው አካል መጥቶ ላደራድር ቢል የተለያዩ ሀሳብ ያላቸውን አካላት ሌሎች አካላት ላይስማሙ ይችላሉ። ስለዚህ አሁን መርሆች አሉ፣ በ basic principles የሚባሉ የሀገራዊ ምክክር መርሆች አሉ። አካታችነት፣ ገለልተኝነት፣ ደግሞ የውይይት ሀሳቦች ትግበራ ሂደት ምናምን የሚባሉ የተለያዩ ሀሳቦች አሉ እና ቀደም ብለህ እንዳነሳኸው ገለልተኝነት እና በሁሉም ተወያዮች ዘንድ ወይም ደግሞ በዛ የምክክር ሂደት ውስጥ ባለድርሻ ነን ብለው የሚሳተፉ አካላት ተቀባይነት፣ በእነሱ ዘንድ ተቀባይነት ያለው ይህንን የሚያስተባብር ተቋም መመስረት አንዱ ትልቁ ነገር ነው።
አዎ፣ እንደዚሁም በሱዳን ልክ እንደዚሁ እንደተመለከትነው የብዙ ተሳታፊዎች ያልነበሩበትና ኋላም ላይ ደግሞ ትልልቅ ፓርቲዎችም እንደዚሁ ያልቀጠሉበት ምክንያት ቅድም እንዳነሳ ነው የገለልተኝነት ጉዳይ። እንግዲህ ችግሩ አለ ብለው እንወያይ ብለው የጠሩ እሳቸው ናቸው። በእርግጥም ለችግሩ እውቅና መስጠታቸው አንድ ሆኖ ነገር ግን እንደዚሁ ገለልተኛ ሰብሳቢ ያለመኖሩ፣ ከዛም ደግሞ ተሳታፊዎችም ጭምር የሚመለከታቸው አካላት በጋራ አለመሳተፋቸው ኋላ ላይ የነበሩትም ጭምር እንዲወጡ ምክንያት በኋላ የመጨረሻ መፍትሄም ሳይመጣ ወደ ኋላ ደግሞ እንደምታየው አሁንም ድረስ ሰላሟን ያጣች ሀገር እንድትሆን ምክንያት ሆኗል።
አዎ እንዳልከው ነው።
አዎ በየመንም ስንመለከተው ተመሳሳይ ሁኔታዎች ነው ያሉት። በእርግጥ አጀማመሩ መልካም ቢሆንም ስርዓተ መንግስትን ለመመስረት እንደዚሁም ህገ መንግስት ለማውጣትና ነጻ የምርጫ ሂደትን ለማመቻቸት የተጀመረ ቢሆንና እሱም ሂደትም የማስቀጠል ሂደቶች ቢኖሩትም ወደ ኋላ ግን በተለይ የረሷቸው አጀንዳዎችም ነበሩ። ለምሳሌ የሳውዘርንን ጉዳይ፣ የአማጺዎችን ጉዳይ እነሱንም ጨምሮ የመርሳታቸው ኋላ ላይ ውጤታማ እንዳይሆንና ያው ትንሽም ቢሆን ችግሮችን ትተህ ትልቅ ነገሮችን ብቻ አስበህ የምትሄድ ከሆነ እነዛም አጀንዳዎች መልሰው ትልቁን አጀንዳ እንደዚሁ የዋጡበትን ሁኔታ እንመለከታለን። በእርግጥ ሂደቱ መልካም ነበረ። ህገ መንግስት ማሻሻል፣ ወደ ሌሎች ጉዳዮች የገቡበት ሁኔታ እንመለከታለን። ግን አጀንዳ መርሳታቸው ዋና ሌሎች አጀንዳዎችን እና ደግሞ እንደዚሁ የድንበር ጉዳይም ነበረ፣ የወሰን ጉዳዮችም ነበሩ። እሱም መርሳታቸው ኋላ ላይ ችግሩ እንዲባባስ ምክንያት ሆኗል።
እንግዲህ ምናልባት ከአጀንዳ አሰባሰብ ጋር ተያይዞ ለምሳሌ ያነሳውን ሀሳብ ስንመለከት በተለያዩ ሀገራት የተለያየ አይነት ሁኔታ ነበረ ከአጀንዳ አሰባሰብና አጀንዳ ቀረጻ ጋር ተያይዞ። አንዳንድ ሀገራት ለምሳሌ ቀደም ብለን እንዳነሳኸው በዛ የምክክር ሂደት የተካሄዱት ውይይት የተደረገባቸው አጀንዳዎች በጣም ውስን ይሆናሉ። የሁሉንም የማህበረሰብ ክፍል ስሜትና ፍላጎት ያካተቱ ወይም ጥያቄዎች ያካተቱ አጀንዳዎች entertain ያልተደረጉባቸው ሂደቶች ነበሩ። በአንዳንድ ሀገራት ደግሞ አጀንዳው በጣም የሰፋበት፣ በጣም በርካታ፣ even ለምክክር ሂደቱ በጣም አዳጋች በሆነ መልኩ ብዙ አጀንዳዎች ደግሞ entertain የተደረጉባቸው ሂደቶች አሉ። So እዚህ ላይ እንግዲህ ምናልባት እንደ ኢትዮጵያ ለምሳሌ በቅርቡም ሲነሳ የሰማሁት ቀለል ያሉ ምናልባት grand ያልተባሉ
ብሩክ፣ እንግዲህ ውይይታችን ወደ ኋላ መለስ ብለን የምንቀጥል ነው የሚሆነው። በአሁኑ ሰዓት ግን ያው ምክክርና እንደዚሁም የአጀንዳ ልየታው ሂደት ሊጀምር መሆኑን ነው የሰማሁት። ወደዛ እንመለሳለን።
መልካም፣ እሺ።
መስተዳደር እና የአዲስ አበባን ከተማ ሕዝብ ወክላችሁ የመጣችሁ የአጀንዳ ማሰባሰብ ሂደቱ ላይ የምትሳተፉ ወኪሎች እንኳን ደህና መጣችሁ። ክቡር ፕሮፌሰር መስፍን አርአያ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር፣ ክብርት ዶክተር ሂሩት ገብረስላሴ የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር፣ የተከበራችሁ ኮሚሽነሮች፣ የኮሚሽኑ አማካሪ አካላት የሆናችሁ የተከበራችሁ ወገኖች፣ እንደዚሁም በዚህ ሂደት ላይ የምትሳተፉ በሙሉ፣ በዚህ ሂደት ላይ የአዲስ አበባ መስተዳድር ላደረገልን እገዛ እና ድጋፍ ከሁሉ አስቀድመን ከልባችን እናመሰግናለን። የዛሬውን መርሃ ግብር ለማስተዋወቅ እንዲፈቀድልኝ በትህትና ጠይቃለሁ። መርሃ ግብራችንን በሀገራችን ባህልና ወግ መሰረት በሃይማኖት መሪዎች በጸሎት እንጀምራለን። ከዚያም ቀጥሎ ክቡር ዋና ኮሚሽነር መስፍን አርአያ የእንኳን ደህና መጣችሁ ንግግር ያደርጋሉ። በዚህ ሂደት ውስጥ እኔ በዚህ ሀገራዊ ምክክር ላይ ስሳተፍ በሀገሬ ውስጥ ያሉትን እጅግ ዘርፈ ብዙ ችግሮችን በመረዳት የሀገሬን ችግሮች ለመፍታት ተዘጋጅቻለሁ የሚል የዓላማ መግለጫ ወይም መገለጫ አንድ ላይ በንባብ እናልፋለን። ከዚያም በኋላ ሰዎች ነንና የጤና እረፍት እናደርጋለን። ስለ ሂደቱ ኮሚሽነር ዶክተር አምባዬ ኦጋቶ ገለጻ ያደርጉልናል። ከዚያም ቀጥሎ ስለ ተካሄደው የሎጂስቲክ ስራ ከጅምሩ ከሀ እስከ ፐ ወይም ከሀ እስከ ፖ ድረስ ያለውን ኮሚሽነር ተገኘ ወርቅ ጌቱ ይገልጹልናል። በመቀጠልም በሂደቱ ውስጥ ሰዎች ነንና ቅሬታዎች ካሉ፣ ችግሮች ካሉ እነዛን ችግሮች የምንፈታበት ስርዓት ስላበጀን ስለ ስርዓቱ ወይም የቅሬታ አቀራረብ ስርዓትን በተመለከተ ኮሚሽነር ሙሉጌታ አጎ ያቀርቡልናል። በዚህ መርሃ ግብር ውስጥ እንግዲህ ለማስጀመር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህር መልአከ ሰላም ይትባረክ አሰፋ ወደ መድረኩ እንዲመጡልን በትህትና እጠይቃለሁ። የኢትዮጵያ ሙስሊም እምነት በመወከል ሐጂ ኢብራሂም በሪሶ ቡሼ gama kana dhihaadhaa nuu dhihaadhaa kabajamoo. Kabajamoo Abbaa Gadaa Magarsaa Raggaasaa nuu dhihaadhaa isinis. Haadha Sinqee haadha teenna Ballaxuu Baalfee isinis nuu dhihaadhaa. በመቀጠልም ከኢትዮጵያ ካቶሊክ ቤተ ክርስቲያን የተወከሉ ወደ መድረኩ እንዲመጡልኝ በትህትና ጠይቃለሁ። ስርዓተ ጸሎቱን አበው ይጀምሩልናል። እንኳን ለዚህ ቸር አምላክ አበቃን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን መድኃኔ ዓለም ኢየሱስ ክርስቶስ ጉባኤ ሐዋርያትን የባረክ ጉባኤያችንን
Gama kana dhihaadhaa, homaa rakkoon hin jiru. የወንጌል አማኞች ተወካይ ሐዋርያ ባርናባስ ቶማስ ወደዚህ ወደ መድረኩ እንዲቀርቡልን በትህትና እጠይቃለሁ። አሁን እሳቸው ይመጡ። እንደሚታወቀው ሁሉ የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ከተመሰረተና ኮሚሽነሮች ቃለ መሐላ ከፈጸሙ በኋላ የመጀመሪያውን ኩነታችንን የጀመርነው እንደ ሀገራችን ወግና ባህል መሰረት በጸሎት ስለነበረ ይህንንም ታላቅ ኩነት በጸሎት አበው እንዲጀምሩልን በትህትና ጠይቃለሁ። እነሆ።
እሺ፣ እንግዲያው በድጋሚ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን መድኃኔ ዓለም ኢየሱስ ክርስቶስ፣ ጉባኤ ሐዋርያትን የባረክ፣ ስብሰባችንን፣ ጉባኤያችንን፣ ምክክራችንን፣ አንድነታችንን፣ መሰባሰባችንን ባርክልን፣ ቀድስልን። ለሀገራችን ሰላም፣ ለሀገራችን አንድነት፣ ለሀገራችን መፋቀር፣ ለሀገራችን መቻቻልን በቸርነትህ ከዳር እስከ ዳር ከጠረፍ እስከ ጠረፍ አንተ ቀድስልን፣ ባርክልን እንለምንሃለን። ማምላክ ወላዲት አምላክ፣ ቅዱሳን ሐዋርያት፣ ጻድቃን ሰማዕታት በረከታቸው፣ ጸሎታቸው መሰባሰባችንን በአማላጅነታቸው ይባርኩልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ለዘላለሙ አሜን። ስብሰባችን ይባርክልን።
ብስምላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላም አላ ነቢይና ሙሐመደን ወረሱሉላህ ሰለላሁ አላ ሙሐመድ ወአላ አሊ ሰይዲና ሙሐመድ። ኢትዮጵያ ለሰላም አርግዛለች፣ ልትወልድ ደርሳለች፣ ሰላምን ልትወልድ ደርሳለች። ለሰላሙ ወደ 10 የሚጠጋ ከዛ በላይም የሚሆን ኮሚሽነሮችን ከኢትዮጵያ ሕዝቦች መርጣ ለሰላም 120 ሚሊዮን ሕዝብ ወደ ሰላም እንዲጠሩ የመረጥናቸው እኛ ነን። እናንተ ደግሞ የተሸከማችሁት 120 ሚሊዮን ሕዝብ ነውና ለዛሬ ቀን ያበቃን ፈጣሪያችን ከመካከላችሁ አንድም ሳይጎል ከመረጥናቸው ለ2 ዓመት ገደማ ስትለፉ ስትጥሩ ብዙ ጥያቄዎች ሲቀርቡ በጥያቄዎችም ተፈትናችሁ ያለፋችሁ ኮሚሽነሮች እኛን ደግሞ የህዝብ ክንፍን አስመርጣችሁ ለዛሬ ቀን እኛን ተሰብስበን ከእናንተ ጋር ስለ አገር ስለ ኢትዮጵያ ህዝብ ሰላም ለማዋየት ላበቃን ፈጣሪያችን ምስጋና ለአላህ እጥፍ ድርብ ይግባ። አሜን በሉ። ፈጣሪ ማለት እኮ አንድ ነው። እኛ እንደ መልክ የተለያየ ሃይማኖት፣ የተለያየ ብሔር ልንሆን እንችላለን እንጂ የተፈጠርነው ከአዳምና ከሔዋን። ይህንን እንዳትረሱ፣ ወደ መንደር እንዳትገቡ። መርጣችሁ ያላችሁት የአዲስ አበባ ነዋሪው፣ የአዲስ አበባ የአፍሪካ መዲና፣ የአፍሪካው እምብርት፣ የዓለም መቀመጫ የሆነች አዲስ አበባ ወክላችሁ የተገኛችሁ፣ እናንተን ተከትሎ ደግሞ በረከትና ሰላም ወደ ቤታችሁ፣ ወደ ልጆቻችሁ፣ ወደ ሀብቶቻችሁ፣ ልጆቻችሁ ደግሞ እናንተን ተከትለው 2500 ሰው በላይ እዚህ ሲሰበሰብ ለ220 ሚሊዮን የኢትዮጵያ ሕዝብ የሰላም መልእክት የምታስተላልፉበት፣ ሰላም ወልደዋልና ሳሙት ለ120 ሚሊዮን ሕዝብ የምንልበት ፈጣሪ ያድርግልን። ያላገባውም የሴት ልጆች፣ ያላገቡ ወጣት ልጆች በትክክል በኢትዮጵያ በሚፈቅደው መንገድ የሚያገቡበት፣ የሚወልዱበት፣ የሚስሙበት፣ ተቸግሮ ወደ ሰው አገር ለማሰደድ የፈለገው በኢትዮጵያ ውስጥ የሚያስፈልገው ወርቆች በኢትዮጵያ ፈልቆ ወጥቶ ኢትዮጵያ ለዓለም ራሱ ምሳሌ ሆነን ዓለም ራሱ ወደ እኛ ተቀጥሮ ለማስራት የሚመጣበት ምክክር ኮሚሽን ምክክራችን ለዚህ የምናበቃበት ያድርግልን። አሜን በሉ። ይሰማል። እዚህ ደግሞ ብዙ ስራ ብዙ ኃላፊነት ትታችሁ የአገር ጉዳይ በላይ ምንም የለም ብላችሁ ጥራችሁን አክብራችሁ ለዚህ ቦታ የመጣችሁ፣ ግማሹ በእድሜ፣ ግማሹ በህመም፣ ግማሹ በተለያዩ ነገሮች ያን ሁሉ ተሸክማችሁ አገር ከኔ ትበልጣለች ብላችሁ የመጣችሁ ሁላችሁም አገር ሸማግሌ በለው፣ የሃይማኖት አባት በለው፣ ምሁራኖች በለው፣ መምህራኖች በለው፣ የአካል ጉዳተኞች በለው፣ ሁላችሁም ይህንን እንዲያምር ይሄ አዳራሽ እናንተ ባትመጡ እናንተ ባትገቡ እንደዚህ አያምርምና ቤታችሁ፣ ደጃችሁ፣ ልጆቻችሁ፣ ሚስቶቻችሁ አምራ ተግጣ ስትገቡ በቤታችሁ አግኙ። እዚህ ስለ ሴቶች ሲያወራ አምኑ በጣም ደስ ይላል። መቼም ኢትዮጵያ የተገኘ ነው ከእናቶች ነው። እናቶች ደግሞ ለዚህ እርቅ በሰሜንም ያለው፣ በደቡብም ያለው፣ በምስራቅም ያለው፣ በጫካም ያለው እንማጸናለን። በዚህ ኮሚሽን፣ በዚህ አገራዊ ምክክር ኮሚሽን በኢትዮጵያ 120 ሚሊዮን ሕዝብ ስም ወደ ሰላም እንድትመጡ፣ ለዚህ ምክክር ኮሚሽን ተሳታፊ እንድትሆኑ በአገር ሸማግሌና በምሁራኖችና በታዋቂ ለኢትዮጵያ በሚወዱት በአገር ውስጥም በአገር ውጭም ባሉት ሰዎች ወደ ኢትዮጵያ ሰላም መታችሁ ታርቄ ለኢትዮጵያ ሰላም ለዓለም ሰላም እንድንሆን ፈጣሪን እንለምናለን። አሜን በሉ። እየተቸገራችሁት እኮ ነው። ጫካም ያለው ያንተ ልጅ ነው። በስህተትም ይሁን በእውነት ወጥቶ ያለው እኛ ለሁላችሁም አንድ ነን። መንግስትም ልጃችን ልጆቻችን፣ ጫካ ያለውም ልጆቻችን፣ ሁሉንም አባት ያስታርቃልና ታርቀን ለሰላም ኢትዮጵያ ለዓለም ምሳሌ የምትሆንበት ጊዜ ፈጣሪ ቅርብ ያድርግልን። አሜን በሉ። እኔ አሁን የፈቀደልን ሂድ ያንተ ነው የምትመርቀው ያለኝ ሀጂ የኛ የዛሬ 50 ዓመት በፊት አዲስ አበባ እስልምናን መስጊድ ማስራት የጀመሩት የአባስ ልጅ፣ እስቲ አንዴ ብድግ በል አንተ ራሲ የአባስ ልጅ፣ የአባስ ልጅ አንተ አንተ አንተ፣ አዎ ቁም እስቲ ቁም ራሲ አንተ፣ አዎ እኚህ ናቸው። 53 ዓመታቸው መስጊድ ሲሰሩ የከረሙ አባታችን ናቸው። እኔ ሂድ አንተን ወክያለሁ ብሎኝ ያስወጣኝ እሳቸው ናቸውና አንተንም ፈጣሪ የኢትዮጵያ ሰላም የኢትዮጵያ ፍቅር የምታወርድ ሰው ያድርግልን። አባቶቻችን ያው መሀል ቆሜ የምናገረው ክርስትና ከእስልምና ሌሎች ሃይማኖቶች በጋራ ሆነን ተቃቅፌን እንደዚህ ተፈቃቅረን የእናንተ የለፋችሁት ልፋት ይሳካልና ከጨበጨባችሁ ከጨበጨባችሁ ይኸው እንዴት እንደሚያምር ተመልከቱ። ይኸው ኢትዮጵያም እንደዚህ ተፋቅራችሁ ለሰላም ለእድገት ለብልጽግና የምንለው ቃላት ይህንን አዳራሽ ያያችሁት፣ ይህንን ግቢ ያያችሁት፣ ከተገባባን ከዚህ የበለጠ ኢትዮጵያን እንቀይራለን። ወደ ሰላም ኑ፣ ወደ ሰላም ጥሪ ኑ፣ ወደ ሰላም ጥሪ ኑ። ይሄ መልእክት ለውጭም ለአገር ውስጥም ይድረሰው። ፈጣሪ ኢትዮጵያን ይባርክልኝ። ኢትዮጵያ የሰላም ያድርግልኝ። አመሰግናለሁ።
እሺ፣ አብረን እንጸልያለን። የሰማይ ዳርቻ ፈጣሪ ሰማይን በስንዝር የምትለካ፣ የምድር ውሃዎችን በእፍኝ የምትሰፍር፣ ረቂቅ የሚታዩት የማይታዩትን የምትመግብ፣ መልካም አባት እጅን የምትከፍት፣ ሕይወት ላለ ሁሉ ከመልካም ነገር የምታጠግብ፣ አባቶቻችን ያወቁህ ያመለኩህ የተገዙልህ፣ አንተም ልማናቸውን ሰምተ ምድራቸውን፣ ሕዝባቸውን፣ ልጆቻቸውን ስትጠብቅ የቆየ የዘመናት ሁሉ ንጉሥ እግዚአብሔር አብ የሁላችን አባት፣ እግዚአብሔር ወልድ የሁላችን ቤዛ፣ እግዚአብሔር መንፈስ ቅዱስ የነፍሳችን እረኛና ጠባቂ፣ በፈቃድ የፈጠርካቸው በፈቃድ ያዘጋጃቸው አንተ ከፈጥረ ከሰጠን ቀን ጀምሮ ስንዘራባት ማብቀል ስንተክልባት ማሳደግ እንጂ አንድ ቀንም ኪሎአችሁ ከብዷልና ቀንሱ ብላ የማታውቅ ምድርን ፈጥረ የሰጠን፣ አሩር ሲመጣ ሲከልለን እንጂ ጥመት ሲይዘን ሰማይ ሲለቅልን እንጂ አንድ ቀንም አርጅተናል ቀለም ቀቡን የማይል ሰማይ የሰጠን የፍጥረት ሁሉ አምላክ እግዚአብሔር ሆይ ቤዛ አድርገ በሰጠን በልጅ በኢየሱስ ክርስቶስ በተቀባው ስም ታላቅና ቅዱስ ስምን እናመሰግናለን። እግዚአብሔር አምላክ ቃል እንደሚል ያላንተ ፈቃድ የበላ የጠጣ ተድላንም ያዘ በምድር ላይም በሰማይ ከሰማይ በታችም የለም። አንተ ብቻዬን አምላክ ነህ። በዚህ ስፍራ ላይ ሰላም ካንተ ዘንድ እንዳለ ያውቀን፣ መጽናናት ካንተ ዘንድ እንዳለ ያውቀን፣ አንተ አንድነትን እንደምትሰጠን ተማምነን፣ ሰላም እንደምትሰጠን ተማምነን፣ በአንድ ቋንቋ በአንድ ልብ ፍጥረትን ስትጀምር ኢትዮጵያ ብለህ የጠራትን ምድር ሳናጠፋት ሳንሰባብራት እንደተጠራችሁ እንደታየችው ውበት እንድንጠብቅ እንድናለማት እንድንጠብቃት ባደራ የሰጠነን ምድራችንና ሕዝባችን መጠበቅ የምንችልበትን ጸጋና መንፈስ ከአንተ ልናገኝ በዚህ በምክክር ኮሚሽን ስብሰባ ላይ ስምን ጠርተን በፊትህ ቀርበናል። እግዚአብሔር አባት ሆይ አንድ ነገር እንለምናለን። እንዳንተ ባሪያዎች ይችን አገር አንድ ጊዜ እንድትመለከት፣ ሕዝቦቿን እንድትመለከት፣ መሪዎቿን እንድትመለከት እግዚአብሔር የዘላለም አምላክ ወርቃማ የሆኑ በልዩ ልዩ ቋንቋ የሚያመልኩ በልዩ ልዩ ቋንቋ የሚታዘዙልህ አንተ እንዳልከው ኢትዮጵያ ዥንጉርጉርነቷን ነብር መልኩን ሊቀይር ይችላልን እንዳልከው ዥንጉርጉር እንዳደረከን እንዲሁ አንዲት ቃል፣ አንዲት እምነት፣ አንዲት ድምፅ፣ አንዲት ፍቅር እንድትሰጠን ልዑል አምላካችን እግዚአብሔር እንለምናለን። አቤቱ ልማናችን ስለሰማ ክብር በአርያም ላንተ፣ ሰላምና ብልጽግና በምድር ለሰው ልጆች ሁሉ እንዲሆን ታላቅ ስምን እየጠራን አመሰግነን። በኢየሱስ ክርስቶስ በተቀባው በሞተው ከሙታን በተነሳው አሁን በቀኝ ባለው ዳግመኛ በጽድቅ ሊፈርድ በሚመጣው በታላቁ ንጉሥ ስም ጸሎታችን ስማን። አሜን።
Na oofalchaa, na oofalchaa, na oofalchaa, ijaa qalbii irraa na hambisaa. Egaa abbootiin amantii eebbisanii anirree isaan irratti dabaluudha. Baay'een dheerechuu. Yaa Rabbi, yaa Waaqa tokkicha, Waaqa garaa taliilaa, yaa Rabbi, an nagaan nu bulchite nagaan nu oolchi. Hamaa nurraa qabi. Mariin kun egaa marii guddaadha, utubaadha. Biyyattii tanaa faayidaa guddaa qaba. Dhaloota karaa gaarii xaragaa. Marii kana marii walii gallu nu haa godhu. Rabbi nu keessa haa seenu. Rabbi tokkichi jabaa nu haa godhu. Saba keenya kana saba jabaa nu haa godhu. Biyya keenya nagaa nu haa godhu. Nageenyi nu haa bareedu.
Bareedee fiixa nu haa ba'u. Biyya keenya dimbara ishii akka jirtutti nu haa eegu. Kan alatti aferree nagaan ol nu haa deebi'u. Wala nu haa dhageechisu. Marii kana fiixa nu haa baasu. Aleelee gadaan roobaa gabbina.
የዛሬው ኩነታችን በቀጥታ ስርጭት ስለሆነ በዚህ የተሰማሩ ባለሙያዎችንና ተቋሙን ላመሰግን እወዳለሁ። ጸሎታችንን ቸር አምላክ ፈጣሪያችን ይቀበለን። ካሁን የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ክቡር ፕሮፌሰር መስፍን አርአያን ወደ መድረኩ እጋብዛለሁ።
እንደምን አደራችሁ። እንኳን ደህና መጣችሁ። በመጀመሪያ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ አደስንቄዎች ይህን የመሰለ የመክፈቻ ጸሎት ስላደረጋችሁልን በኮሚሽኑ ስም ከፍተኛ ምስጋና እናቀርባለሁ። የሃይማኖት አባቶች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ እናቶች፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች፣ የአዲስ አበባ ከተማ መስተዳደር አመራር፣ የወረዳ ማህበረሰብ ህብረተሰብ የአጀንዳ አሰባሰብ ተወካዮች፣ የሚዲያ ባለሙያዎች፣ ክቡራትና ክቡራን፣ በኢትዮጵያ ሀገራዊ ምክክር ኮሚሽን ስም ይህን ሀገራዊ ኃላፊነት በብቃት ውጤታማ ለማድረግ የህዝቦች መሰረት የሆኑትን የወረዳ ህዝቦቻችንን ወክላችሁ እንኳን ለዚህ የዋናው ጉባኤ አስኳል ወደ ሆነው የአዲስ አበባ መስተዳድር የአጀንዳ ስብሰባ ደህና መጣችሁ እላለሁ። ክቡራትና ክቡራን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን በምሁራን ልሂቃንና የተለያዩ የፖለቲካ ተቋማት ጥያቄ የመንግስት ፍላጎት ፈቃድ ተጨምሮበት በአዋጅ ተቋቁሞ ኮሚሽነሮች በህዝብ ይሁንታ ተሰይመውለት ቢሮ አደራጅቶ 11 ክልሎችና 2 ከተማ መስተዳድሮችን በሚገባ ቃኝቶ የተደራጁ የሃይማኖት፣ የሲቪል ማህበረሰብና የፖለቲካ ተቋማትን በየደረጃው በማካተት በአራት ምዕራፍ በከፋፈላቸው የስራ መርሃ ግብሮች ውስጥ ሁለቱን በማጠናቀቅ ወደ ሶስተኛው መርሃ ግብር ማለትም የምክክር ምዕራፍ በመሸጋገር ላይ ይገኛል። በዚህ የምክክር ሂደት ተሳታፊ የሚሆኑት የተለያዩ የህብረተሰብ ክፍሎች፣ የሀሳብና የፖለቲካ መሪዎች እንዲሆኑ በኮሚሽኑ ማቋቋሚያ አዋጅ በግልጽ ተደንግጓል። ኮሚሽኑ እነዚህን መሰረታዊ ጉዳዮች መነሻ በማድረግ ተሳታፊዎች የመለየት ስራውን አሳታፊና አካታች በሆነ መልኩ ለማከናወን አስፈላጊ የሆኑትን ተግባራት ጥንቃቄ በተሞላበት መልኩ ሲያከናውን ቆይቷል። በዚህ መልኩ የተለዩ ተወካዮች በሂደቱ ትርጉም ያለው ተሳትፎ ከሚያደርጉባቸው የምክክር ምዕራፎች መካከል አንደኛውና ዋነኛው የሆነውን በምክክር አጀንዳዎችን የመለየት ሂደት ዛሬ በዚህ መድረክ በይፋ ይጀመራል። ይህ የምክክር ምዕራፍ ነው የምንልበት ምክንያት በቀጣይ በሚካሄደው ሀገራዊ ጉባኤ ምክክር የሚደረግባቸውን እጅግ መሰረታዊ ሀገራዊ ጉዳዮችን አሳታፊና አካታች በሆነ ሂደት የመለየቱ ስራ በራሱ ምክክር የሚፈልግና መግባባትን የሚጠይቅ በመሆኑ ነው። ይህ ሂደት በቀጣይ ለሚከናወነው ሀገራዊ የምክክር ጉባኤ ስኬታማነት ቁልፍ ሚና ይኖረዋል። ክቡራትና ክቡራን፣ በዚህ መድረክ የተገኛችሁ በአዲስ አበባ ከተማ አስተዳደር ከ119 ወረዳዎች የተለያዩ የህብረተሰብ ክፍሎችን የከተማዋን ሰፊ ሕዝብ በመወከል በአጀንዳ ማሰባሰብ የምክክር ምዕራፍ የምትሳተፉ ተወካዮች ናችሁ። የማህበረሰብ መሪዎች፣ ሴቶች፣ ወጣቶች፣ መምህራን፣ የንግዱ ማህበረሰብ፣ እድሮች፣ ራሳችሁን የምትገልጹበት ዋና ዋና መተዳደሪያ ያላችሁ እና በተለያዩ ምክንያት ከቀያችሁ የተፈናቀላችሁ፣ በልዩ ልዩ ገፊ ምክንያቶች ተሳትፏችሁ የተገደበ የህብረተሰብ ክፍሎችን ሁሉ የሚያካትት ሂደት ነው። ክቡራትና ክቡራን፣ ሀገራችን ይህም ማለት በአዲስ አበባ ከተማ የምንገኝ ሁላችንም ከ9 እስከ 11 ከሚደርሱ ባለድርሻ አካላት የተወከል ተሳታፊዎችን በመለየት ለዛሬው ስብሰባ ማህበረሰባችንን በመወከል በአዋጁ እንደተመለከተው በልዩነታቸው አንድ የሆኑትን ህዝቦቻችንን ከጊዜ ወደ ጊዜ እያበጡ በመጡ የሀሳብ ልዩነቶች ሀገራችንን ከልቀት ወደ ድቀት፣ ከፍቅር ወደ ጥላቻ፣ ከአንድነት ወደ መነጣጠል፣ ከሰላም ወደ ጦርነት እየጎተቷት የመጧትን ምክንያቶች ነቅሶ በማውጣት ሰላም ከሰፈነባቸውና በእድገት ጎዳና ሽቅብ ከደረሱ አገሮት እንደተማርነው በሰከነና በተረጋጋ እንዲሁም ከበሬታ ባለበት ሁኔታ ተቀራርቦ በመመካከር ወደ መግባባት መድረስ ምንም አማራጭ የሌለው ብቸኛ ሀገራዊ መፍትሄ መሆኑን ግንዛቤ ወስደናል ብዬ አምናለሁ። ክቡራትና ክቡራን፣ እኛ የመዲናይቱ ህዝቦች አዲስ አበባ ከተማችን ብቻ ሳትሆን ትንሿ ሀገራችንም ነች። ከየማዕዘኑ ለመጣን ህዝቦች በጋራ ተከባብረንና ተሳስበን የምንኖርባት፣ በእኩልነት የምንታይባት የአፍሪካ ርዕሰ ከተማ መሆኗን በህብረ ብሔራዊ መስተጋብራችን ለሌሎች በተምሳሌትነት ተጠቃሽ እንድትሆን የምንታትር ህዝቦቿ ነን። ለቀጣዮቹ ቀናት ምክክር ወይም ፈረንጆቹ dialogue የሚሉት በስርዓት ሲከወን ምን መልካም ነገር እንደሚያመጣ ለጎረቤት ሀገሮችና አህጉራችን አፍሪካ ለማሳየት የተዘጋጀንበት ወቅት ላይ ደርሰናል። ክቡራትና ክቡራን፣ በሚገባ የሚተዋወቁ ህዝቦች ይከባበራሉ፣ ይተሳሰባሉ፣ እርስ በርሳቸው በእኩልነት ይተያያሉ፣ በአገራቸውም እኩል ይሆናሉ። ማንኛውም ችግር የሚፈታው በሀሳብ ልዕልና መሆኑን ተረድተው የጉልበት ወይም የማስገደድ መፍትሄ ጊዜያዊ መሆኑን በመረዳት ሁሉንም አሸናፊ የሚያደርገውን ምክክር በመርህ ደረጃ ይይዛሉ። ስለዚህ አዲስ ውጤት ለማግኘት በአዲስ መንገድ መሄድ አስፈላጊ እንደመሆኑ መጠን የኢትዮጵያ ሀገራዊ ምክክር ኮሚሽን ህዝቡ በተወካዮቹ አማካኝነት ትርጉም ያለው ተሳትፎ በማድረግ ስር የሰደዱ ችግሮች ምንጭ ከመለየት ጀምሮ በምክክር ሂደቱ ከሌሎች ባለድርሻ አካላት እኩል የምንሳተፍበት የምትሳተፉበትና አሻራችሁን የምታሳርፉበት ታሪካዊ መድረክ እነሆ ተፈጥሯል። ክቡራትና ክቡራን፣ ይህን ታላቅና ታሪካዊ ኃላፊነት በአግባቡ መወጣት መቻላችሁ በሀገራችን ኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር ብሎም ወደ ከፍተኛ ችግር እስከ እልቂት ድረስ የማንገባበትን ሁኔታ ለማፍጠር ያስችላል ተብሎ ይታመናል። ከዚህም ባሻገር ወቅታዊ ችግሮቻችንን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገው በስኬት እንዲቋጭ ሁላችንም የበኩላችንን ድርሻ ስናበረክት ነው። በዚህ አጋጣሚ ኮሚሽኑ በምክክር ለሚለዩ አጀንዳዎቻችሁ ተገቢውን ዋጋ በመስጠትና በቀጣይ በሚከናወነው የአጀንዳ ቀረጻ ተግባር እንዲካተቱ በማድረግ ኃላፊነቱን በአግባቡ የሚወጣ መሆኑን ለማረጋገጥ እወዳለሁ። በመጨረሻ የአዲስ አበባ ከተማ መስተዳድር ይህን ውብ አዳራሽ ለቀጣዮቹ ቀናት እንድንጠቀምበት ሙሉ በሙሉ ስለፈቀደልን የከንቲባ ጽሕፈት ቤትን፣ የተቋሙን ሰራተኞች፣ የተባባሪ አካላቶቻችንን ከመጀመሪያው ጀምሮ አብራችሁን ያላችሁት የሲቪክ ማህበረሰብ፣ እድሮች፣ የሃይማኖት ተቋማት፣ መምህራን፣ የፖለቲካ ፓርቲዎች እና ሁላችሁንም በዚህ አጋጣሚ ከፍተኛ ምስጋና አቀርባለሁ። ለአዲስ አበባ ፖሊስ ኮሚሽን፣ ለኢትዮጵያ ሀገራዊ ምክክር ኮሚሽን ሰራተኞች፣ ኮሚሽነሮች እና አማካሪዎች እንዲሁም እዚህ ጎኔ በምልክት ቋንቋ እያስተረጎመችልን ላለችው ወጣትም ጭምር እና ለሌሎቹም ሚድሮክ ኢትዮጵያ CEO ን ጨምሮ ከፍተኛ ምስጋናዬን አቀርባለሁ። ከዛሬ ግንቦት 21 ቀን 2016 ዓ.ም ጀምሮ እስከ ግንቦት 23 2016 የሚቆየው የአጀንዳ ማሰባሰብ ምክክራችን የተሳካ እንዲሆን እየተመኘሁ የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር ምዕራፍ በዛሬው ዕለት በዚህ መድረክ በይፋ የተጀመረ መሆኑን አበስራለሁ። እግዚአብሔር ይስጥልኝ። Isin galateeffadha. Waaqa daashoo maharsaniitiin geddege።
ክቡር ዋና ኮሚሽነር ፕሮፌሰር አርአያን በጣም እናመሰግናለን። በመርሃ ግብራችን መሰረት በዛሬው ዕለት የዚህን ኩነት ሁላችንም በአንድነት የምንለው የዓላማችን መግለጫን ነው። እንግዲህ ቀስ ብዬ አነበዋለሁ። ሁላችንም በድምጻችን እንደግፈዋለን ማለት ነው። እኔ በዚህ ሀገራዊ ምክክር ላይ ስሳተፍ በሀገሬ ኢትዮጵያ ውስጥ ያሉትን እጅግ ዘርፈ ብዙ ችግሮችን በመረዳት የሀገሬ ችግሮችን መፍታት የሚቻሉት እንደ ሀገር ልጆች ቁጭ ብለን መነጋገር ስንችል ብቻ ነው ብዬ አምናለሁ። እኔ የእናቴን፣ የአባቴን፣ የእህቴን፣ የወንድሜን፣ የልጆቼን፣ የሀገሬን ሕመምና ስቆቃ መከራ በመከባበርና በመደማመጥ በርህራሄ እንደ ሀገር ልጆች ሆነን በጋራ መፍትሄ ማምጣት እንችላለን ብዬ አምናለሁ። አንዳችን ለአንዳችን ቁስልና ሕመም የፈውስ ምክንያት እንጂ የስቃይና የሞት ምክንያት የለብንም የሚል ጽኑ እምነትም አለኝ። በዚህ በኢትዮጵያ ሀገራዊ ምክክር ውስጥ ስሳተፍ በትህትና፣ በሰከነ መንፈስ፣ በእውቀትና በእውነት ላይ ተመርኩዘን የጋራ መፍትሄ በመፈለግ በማግኘት ሀገራችን እና ሕዝቦቿን ከፍ ለማድረግ የመከባበርና የሰላም አርበኛ ለመሆን ቃል እገባለሁ። የተናገርኩትን ሆኜ እንድገኝ ቸር ፈጣሪ ሆይ እርዳኝ። አመሰግናለሁ። ከዚህ ትልቅ ቃል በኋላ ሰዎች ነንና የጤና እረፍት አድርገን ከ15 ደቂቃ በኋላ ስለ ሂደቱ የምንመክርበት ወቅት ይሆናል። ቅድም እንደገለጽኩት ሁሉ ኮሚሽነር አምባዬ ኡጋቶ ስለ ሂደቱ ገለጻ ይሰጡናል። የሄድንበትን የሎጂስቲክስ ጉዳይ ኮሚሽነር ተገኘወርቅ ጌቱ እንደዚሁ ማብራሪያ ያቀርቡልናል። በማገባደጃም ኮሚሽነር ሙሉጌታ አጎ የቅሬታ አቀራረብ ስርዓትን ገለጻ ይሰጡናል። የዛሬ መርሃ ግብራችን በዚህ ይገባደዳል። አመሰግናለሁ።
ኢትዮጵያ በታሪኳ እጅግ ገናና የነበሩ በርካታ ስመጥር የጦር ጀግኖችን አፍርታለች። ዛሬ ግን ሌላ አይነት ጀግኖችን ትፈልጋለች። የውይይት ጀግኖች፣ የምክክር አርበኞች። ዘመኑ የጦርነት ሳይሆን የውይይት ነው። የውጊያ ሳይሆን የምክክር ነው።